Push-up ሰራበት እንደዛ አጥፌ ነው የምሰራበት፣ ግን ይነሳል፣ ይታጠፋልኝ፣ ችግር የለበትም። ከምንም የሚያገረኝ የለም። እጄ እስከዚህ ድረስ አለች። አዎ እዚህ ጋር ነው ያለችው።
የልጅነት ምኞቱ ለሀገሩ ክብር ሲል መከላከያ ሰራዊትን ተቀላቅሎ እስከ ሕይወት ፍጻሜው ድረስ መስዋዕትነትን መክፈል ነበር። ወደፊት የሚሆነውን ቀድሞ ማወቅ አይቻልምና ባጋጠመው የመኪና አደጋ ያለመው ህልም እውን ሳይሆን ቀርቷል። አሁን ግን ሀገር በቋፍ ላይ ናትና ሀገርና ወገኔን ዳግም ሊያጠፋ የመጣ ኃይልን እታገላለሁ ሲል የቀደመው የለም።
በቃ ለሀገሬ ካልሆንኩ እንደገና ለዓላማዬም ደግሞ የተነሳሁበትም ከህፃነት የጀመረ የማስበው ዓላማ ስለሆነ ወታደር ሁኜ በቃ ሀገሬ ለሀገሬ ለአማራ ክልል እንዲሁም ለኢትዮጵያ ከጎኗ መሆን እፈልጋለሁ ብዬ ነው የተነሳሁት።
ወጣት ሰለሞን ምንም እንኳን በደረሰበት አደጋ የመከላከያ ሰራዊትን መቀላቀል ባይችልም መሰረታዊ ውትድርናን በብቃት ሰልጥኗል። ስልጠናውም በአሰልጣኞች ዘንድ አድናቆትን አትርፎለታል። አሁን ላይ የጥፋት ኃይሎች በህልውናችን ላይ ስለመጡ ሁሉም የህብረተሰብ ክፍል ሊሳተፍ ይገባል ይላል። ይህ ወጣት በደሴ ከተማ ለተጠባባቂ ልዩ ኃይል ሰልጥኖ ከተመረቁት መካከል አንዱ ሆኖም ተመርቋል።
ጫፉን ሰደፉ እዚጋ እንደዚህ የሚያዘውን የጭስ መውጫውና የግለት መከለያውን እዚጋ ነው የማደርገው እና በዚህኛው ትከሻ ላይ አድርጌ እንደፈለኩ ነው የምተኩሰው። ከማንም በላይ ለማመትቼ ያውም ሁሉን አሰልጣኝ ደስ እስኪለው ድረስ ማንም ሰው ቢሆን ዊልቸር ላይ ሆኖ ራሱ መሳሪያ ከሰጡት የሚመታ አካል ነው ያለው። የሚገርማቸው ማለት ነው። እና እኔማ አይደለም ይሄን ብዙ ነገር መስራት እኔ አሁን እርግጠኛ ነኝ ወደ ግንባር ትሄዳለሁ ሲሉኝ አዎ እሄዳለሁ ነው ያልኩት።
በምረቃው ወቅት ባልደረባችን ለይኩን አለም ያነጋገራቸው ተጠባባቂ የልዩ ኃይል አባላት አሸባሪውን የህወሓት ቡድን ለመደምሰስ እስከ ህይወት መስዋዕትነት ድረስ ለመክፈል መዘጋጀታቸውን ነግረውታል። ከእነዚህ መካከል የ62 ዓመቱ አንዱ ናቸው። እሳቸው ዳግም ለባርነት አልዳረግም፣ ለልጆቼና ለወገኖቼ ስል ከፊት ቀድሜ እዋጋለሁ ይላሉ።
ይበቃኛል፣ ተካፍለን እንብላ ከሚል አዛኝ ሩህሩህና ለሀገር ተቆርቋሪ ከሆነ ከአማራው ብሔረሰብ ነው። ያው ጠቅላላ ውልዴ ማለት ነው። አሁን ይሄ የህልውና ዘመቻ አይበቃኝም ከሚል ከማይጠግብ ትናንትናም ባንዲያ ከሚፈልቅበት ዛሬም ጥፍር ያወጡ ጥፍራም ባንዲያዎች በህልውናችን ላይ ሲዘምቱ ልጆቼ ጋር ዘምቼ እኔ ከፊት ልጆቼን ከኋላ አስከትዬ መስዋዕት እሆናለሁ ብዬ ወደ ስልጠናው ገባሁ። ስልጠናውንም በድል አጠናቅቄያለሁ።
የደሴና አካባቢው ነዋሪዎች እኔም ለሀገሬ ወታደር ነኝ በሚል የክተት አዋጁን በመቀበል በተግባር ተሰልፈዋል። መሰረታዊ ውትድርናንም ተቀብለዋል። ሀገሪቱን ለማዳን ማንነትን ለማስጠበቅ በአንድነት በመቆም እንደሚታገሉም ነግረውናል።
ስልጠናው በጣም አሪፍ ነው፣ ተመችቶናል፣ ቆንጆ ነው። የዳር ወንድሞቻችን እየተጎዱ ስለሆነ ያሉት እነሱ እየተጎዱና እየተዘረፉ እነሱ ከተዘረፉ በኋላ መተኪያው ሩቅ ስለሆነ አዘራረፉን ከባድ ስለሆነ እኔ በራሴ በኩል ቅድሚያ ከነሱ ጋር ሁነን ብንከላከል የሚሻለውን እመርጣለሁ።
ሁሉም ከአቅም በላይ ከምልህ በላይ በጣም ዝግጁ ነን። ለመጣው ነገር ወደኋላ አንልም። ካሁን በኋላ ወደፊት ነው።
ሁሉም በአንድነትና በመደጋገፍ አገራችንን ሰላም ማድረግና ድንበራችንን ማስከበር ይሄ አንድ እንትኔ ነው።
በቀደመው ጊዜ ሀገርን አቆማለሁ ሕዝብንም ነጻ አወጣለሁ በሚል ሀገሪቱን ለብዙ ፈተና የዳረጋት ሽብርተኛው ህወሓት አሁንም በተመሳሳይ መንገድ ሕዝቡን ለማታለል እየሞከረ ነው የሚሉት ሰልጣኞቹ ለትንሽ ለትልቁ ርኅራኄ የሌለው የህወሓት ሽብርተኛው ቡድንን ለማጥፋት በጋራ ሆነን መፋለም አለብን። ለዚህም በከፍተኛ ወኔና ብርታት ተዘጋጅተናል። ሀገርንም ታሪክንም ለማስቀጠል የታሪክ ባለዕዳዎች ነንና ሁሉም በአንድነት ሊቆም እንደሚገባም ይናገራሉ።
ከዚህ በኋላ ለሴት፣ ለወንድ፣ ለአማራ፣ ለኦሮሞ፣ ለማንም የሚለይም አይደለም። ለደካማም ለጠንካራም የሚለይም አይደለም። ከዚህ በኋላ እስከ ዛሬ ስላየነው በመጀመሪያ ተሸውደናል። ከዚህ በኋላ ግን መሸወድና የዋህነት አያዋጣንም። ቀጣይነቱ አንድና አንድ የመጨረሻ ስር መቁረጥ ብቻ ነው።
ጭካኔው በጣም እንጃ ይቀፋል፣ በጣም ይቀፋል። ለመናገርም ቃላት ያንሳል። ግን እንወጣዋለን እኛ ማንም አያሸንፈንም፣ እንደመስሰዋለን። ይሄ ደግሞ ህዝባችንም አብሮ ከጎናችን እስከሆነ ድረስ ምንም የሚያሸንፈን ነገር የለም። እንወጣዋለን በድል።
ለመላው አማራ ብሎም ለመላው የኢትዮጵያ ሕዝብ እኛን እያየ ማለት ነው። እንግዲህ የሰው ልጅ ይሄን ነው የሚያወጣው፣ ይሄን ነው የሚያወጣው፣ ቀንድ አያወጣም። ስለዚህ ትልቁ በክብር የሚጦር ታሞ የሚቀበርበት፣ ሕፃኑ ተምሮ ወደ ቁም ነገር የሚደርስበት፣ ሀገራችን ወደ ብልጽግና ማማ እንድትሸጋገር አይመለከተኝም ሳንል ሁላችንም ይመለከታናል ብሎ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ ተረባርቦ መንግስት ያደረገውን የክተት ጥሪ ተቀብሎ ሁሉም የአቅሙን ያክል አስተዋጽኦ በማድረግ የመጣብንን አደጋ መቀልበስ አለብን የሚል ነው። ይሄ የገሌ የገሌ ሳይል የሁሉም ኢትዮጵያዊና ኢትዮጵያውያን ችግር ስለሆነ ማለት ነው።
ህዝቡም በሽብርተኛው ህወሓት ከሚነዛው የሐሰት ፕሮፓጋንዳ ወደ ጎን በመተው ባለው አቅምና ሙያ በአንድነት በመቆም ሀገሪቱን ከሚደርስባት ጥፋት ሊታደግ ይገባልም ብለዋል።